ውድ ተመልካቾቻችን፣ ቅዱስ ጳውሎስ እንዳለ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። በእኛ ቆሮንቶስ ምዕራፍ 11 ቁጥር 28 እንደተመዘገበው ማለት ነው። እኛም ዕለት ዕለት የሚያሳስበንና እናንተንም የምናሳስባችሁ ረዳት የሌላቸው በሳምንት አንድ ቀን የአብያተ ክርስቲያናትን ጉዳይ አቅርበን የገጠር ቤተ ክርስቲያኗን እንድትረዱ በአስራት በኩራታችሁ፣ በገንዘባችሁ፣ በማትሪያልም፣ በሁሉም ይህ በቴሌቪዥንና በእማማ ሚዲያ የምናቀርብላችሁ ከቦታው ተቀርጾ የመጣውን ቪዲዮ ይኸው በቤተ ክርስቲያኗ በተከፈተው የባንክ ሂሳብ ቁጥር በቀጥታ እንድትረዷቸው፣ እንድታግዟቸው ለእናንተ አቅርበናል። አመሰግናለሁ።
በዚህ በቅርብ ላሉ አባቶቻችን ቤተክርስቲያን በርቀት መሆን አይገባም፣ ለእናቶች ለራቃቸው በዚህ ቦታ እንስራ ብለው ተመካክረው ይህች መቃኞ የሰሩባት የመጀመሪያዋች ነች። ከዚህም ቀጥሎ የተሰራም ቤተክርስቲያን አለ። እሱም ያው መስጥ በልቶት ወድቆ በአዲስ ጀምረናል።
ይችን እንደ ሴቶች በር መግቢያ አድርገን ቅኔ ማህሌታችን የምንገለገልበት ወዲያ መካከል የወንዶች ነው፣ መካከሉ የካህናት ቅኔ ማህሌት ነው። እየተጣበበ ነው የምንሄደው ማለት ነው። በጸሎት ጊዜ በጣም ዝርናን አንድ ቦታ ነው። ከዚያ ይህንን በዚህ ብርዱ ምኑም ይሆንና እየገባ ምን እያለ ያስቸግረናል። ለጸሎት ነው ምን ይደረግ። ይችን ደግሞ የምንጠቀምባት ቅድስት አድርገን የምንጠቀምባት ይች ነች። ያው እንደምታዋነች ከዚህም እንደዚህ ይህቺ የምስራቅ በር ብለን ተሰይማ የሆነ የምስራቅ በራችን ይቺ ነች። ይቺ የወንዶች በር አድርገን የምንጠቀምባት በዚህ ጋር ነው። ይህቺ ጋች እንዳው ለምህረት አድርገን የምንጠቀምባት ይቺ ነች። እዚህ ቦታ ላይ ቀርታችሁ እንድትመለከቱት ያው የተጀመረው ህንጻ ያው እንደምታዩት ከፍ ያለ ህንጻ ነው።
በዞ ገብርኤል ተብሎ የተሰየመው ታቦት በ1985 ጥቅምት 19 ቀን በዚህ ቦታ ላይ ተተከለ። በህዝብ ህብረት ስራ ማህበር ቤት ውስጥ ለተወሰነ ዓመታት ተቀምጦ ቆየ። ከዚያም ግድግዳውን ምስጥ በማበላሸት ስለዘመመ አፍርሰን ህንፃ ቤተ ክርስቲያን እየተሰራ ይገኛል። አሁንም የህንፃ ስራው ማተሪያል ማቅረቢያ ገንዘብ ስላነሰ ስራው ተቋርጦ ከዓመት በላይ ሆኖት ይታያል። ጸበል አለው። በጸበሉም ህዝቡ እየተፈወሰ ይገኛል።
አሁን ይህም ቤተ ክርስቲያን ስናየው ረዳትም የለውም። ህብረተሰቡም በዚህ ስሩ ያሉት ተጠቃሚዎች ዝቅተኛ ናቸው፣ አቅማቸውም ያነሰ ነውና ገበሬዎች ናቸው፣ ገቢ የላቸውም። ለዕለት ጉርሻቸው ነው እንጂ የተረፈ ገንዘብ የላቸውም። ለዓመትም ቀለባቸውም በግድ ነው። ይህ ቤተ ክርስቲያን ለመስራት ሁሉም እየተጨናነቁ ስለሆነ መስራትም መጨረስም አልተቻለም። ይኸው ተንጠልጥሎ ቀረ። ከዓመት በላይ ሆኖታል። እንጨቱም በስብሷል። የተሰራውም ያው ወደ ብልሽት እየሄደ ነው። የጠቅላላ ብረት ከ300 በላይ ነው ቱፕላሊ ብረት የታዘዝ ነው። ከዚህም በመቀጠል ያው እንግዲህ ውስጣዊ አሸዋም ሲሚንቶም የብሎኬትም የመሳሰሉ ብዙ ነገሮች አሉና እነኝም አሁን ማትሪያል እናቀርባለን ከተባለ እሱንም በስልክ ደውላችሁ ማስረዳት እንችላለን። በዚህ እንድታግዙ ነው የምናሳስበው። ለዚህ እገዛ የምታደርጉልን ወገኖች የአካውንቱ ቁጥር እናስቀምጥላቸዋለን። በንግድ ባንክ 1050 80 63 9 82፣ በአባይ ባንክ 48 71 11 10 32 50 37 18። ለበለጠ መረጃ ብትፈልጉን በስልክ ቁጥር 09 25 76 60 30፣ አሁንም ተጨማሪ 30 29 37 21፣ ሶስተኛ መረጃ 11 77 65 67 በዚህ ቢደውሉ ያገኝናል። ይህንን ቤተ ክርስቲያን ሁላችንም ተረዳድተን በውጭም በሀገር ውስጥም ያላችሁ ይህንን አይታችሁ እንድታግዙን በቅዱስ ገብርኤል ስም እናሳስባለን።
ይህ ህንፃ ተጀምሮ ይኸው ወደ 3 ዓመት 4 ዓመት እኮ ነው። አሁን ያለውን ገንዘብ አለቀ። ረዳቶች የረጂ ክፍሎች የሚረዱን ገንዘቡም አለቀ። ይህ ህንፃው ጫፉ ላይ ደርሶ መግጠሚያ ገንዘብ ልናጣ ችለናል። የተከበራችሁ ክቡር ወንድሞቻችን በውጭም ያላችሁ፣ በሀገር ውስጥም ያላችሁ፣ ይህም በቀበሌው ያለ ነው። መቼም ከቀለብ የሚተርፈንን አዝርዕት እህል መከር ነው። እሱንም ሸጥ እያደረግን ለሚረዱንም እያሳሰብን ይህን ህንፃ እንድንገጥመው እናሳስባለን።
ቅዱስ ገብርኤል ይህን ቦታ ወዶና ፈቅዶ እዚህ ቦታ ሊተከል ችሏል። በመሆኑም እዚህ ቦታ ላይ የቅዱስ ገብርኤል በመተከሉ ህዝበ ክርስቲያኑ በጣም ደስተኛ ነው። ህብረተሰቡም ቢሆን ተራሳቸው ስራ አስቀድመው በጉልበት ለመስራት ሁሉም ፈቃደኛ ነው፣ እየሰራ ነው ያለው። ቀጣይም ይሰራል ብለን እናምናለን። ነገር ግን ያው የአቅም ማነስ ምክንያት ስራው የተቋረጠበት ሁኔታ አለ። አሁን እንደው መቼም የተባረካችሁ የቅዱስ ገብርኤል ቤተሰብ የሆናችሁ በአገርም ያላችሁ በውጪ አባቶች እንደገለጹት አሁን ይሄ ጋር የተሰራ እንጨት እየበሰበሰ ነውና አፍርሶ ተመስራት እንደው በነፍሱ ብትደርሱልን ብለን በቅዱስ ገብርኤል ስም እናሳስባለን።
50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው እንደሚለው ቃል ነው። እግዚአብሔር እንግዲህ ያው እስከፈቀደን ድረስ ነው መስራት የምንችለው። ይህንን ስራ ሰርተን ለመጨረስ ሁላችንም በአንድነት ሆነን ይችን ቤተ ክርስቲያን እንድንገጥም እንድትረዱን ወገኖቻችን እናሳስባለን። ወስብሐት ለእግዚአብሔር።